ሐረር በምስራቁ የሀገራችን ክፍል ከሚገኙ ጥንታዊ ከተሞች መሃል ላቅ ያለ ዕድሜ ያላት ከተማ ነች። ብዙዎቹ የፍቅር ከተማ ወይንም ትንሿ ኢትዮጵያ ይሏታል። በውስጧም በዩኔስኮ በዓለም አቀፍ ቅርስነት የተመዘገበውን የጀጎልን ግንብ ጨምሮ አራት የተለያዩ ሙዚየሞችን በጉያዋ አቅፋለች። በሀገር ደረጃ ሲታይም ከአዲስ አበባ ቀጥሎ የብዙ ሙዚየሞች ባለቤት ናት። ከነዚህ የሐረሪ ሙዚየሞች ውስጥ ሶስቱ በመንግስት የሚተዳደሩ ሲሆን አንዱ የግል ነው። ይህም ታሪካዊቷን ሐረር በምስራቅ አፍሪካ የግል ሙዚየም ያላት ብቸኛም ከተማ አድርጓታል። የሐረሪ ብሔራዊ ሙዚየም ከሐረሪ ባህል ቅርስና ቱሪዝም ቢሮ ፊት ለፊት በአሚር ኡጋ መንገድ የሚገኝ ሲሆን በክልሉ መንግስት በቀጥታ ከሚተዳደሩት ሶስት ሙዚየሞች መካከል አንዱ ነው። ሙዚየሙ የተመሰረተው በ1977 ዓ.ም ነው። ሙዚየሙ አሁን ያለበትን ገጽታ እንዲይዝ በፈረንሳይ መንግስት ድጋፍ ሰፊ ማሻሻያ የተደረገበት ሲሆን አሁን ባለው ውስጣዊ ይዘቱ የኢትዮጵያ ብሔሮችና ብሔረሰቦችን በተለይም የሐረሪ፣ ኦሮሞ፣ ሶማሌ፣ አፋር፣ አማራና አርጎባ ብሔረሰቦችን ታሪክ፣ ባህልና የአኗኗር ዘይቤ የሚያንጸባርቁ ቅርሶችን ይዟል። በአጠቃላይ በሙዚየሙ ውስጥ የሚታዩት ቅርሶችም የመካከለኛውን ዘመን የመገልገያ ቁሶች፣ አልባሳትና ጌጣጌጦችን፣ የጦር፣ የእርሻ እንዲሁም የሙዚቃ መሳሪያዎችን ያካተቱ ናቸው። ሸሪፍ የሐረር ከተማ ሙዚየም በሀገር አቀፍም ሆነ በክልሉ የሚጠቀስ ብቸኛ የግል ሙዚየም ነው። ሸሪፍ ሙዚየም የተመሰረተው ሃይዋናች የሚባል የሐረሪ ሙዚቀኞች ቡድን በ1983 ዓ.ም 25ኛ ዓመቱን በሚያከብሩበት ወቅት ነው። በአሁኑ ወቅት ሙዚየሙ የሚገኘው መኪና ጊርጊር ተብሎ በሚጠራው አካባቢ በተለምዶ የተፈሪ ቤት የቀዳማዊ ኃይለ ሥላሴ ቤት ሲሆን ይህ ታሪካዊ ሕንፃ የተገነባው በራስ መኮንን አስተዳደር ዘመን ተፈሪ መኮንን ደጃዝማች በነበሩበት ወቅት ነው። በተለይም በበሩ ላይ የህንዶችን ባህልና እምነት የሚያንጸባርቁ በእንጨት ላይ የተሰሩ ቅርጻ ቅርጾች የሚገኙ መሆናቸው በወቅቱ በግንባታው ላይ የውጭ የስነ ህንፃ አዋቂዎች መሳተፋቸውን የሚያመላክት ሲሆን ህንፃው በረጅም ዘመን ታሪኩ ከመንግስት ቢሮነት እስከ ግለሰቦች መኖሪያነት የተለያዩ አገልግሎቶችን ሲሰጥ ኖሯል። የሸሪፍ ሙዚየም መጀመሪያ ሲመሰረት የነበረውን ዓላማ በማስፋት በአሁኑ ሰዓት በሺህ የሚቆጠሩ የተለያዩ አርኪኦሎጂያዊ፣ ታሪካዊና በሐረሪ፣ አማርኛ፣ ኦሮምኛና አረብኛ ቋንቋ የተጻፉ ጥንታዊ መጻሕፍትን፣ ህገ መንግስቶችን፣ ጥንታዊ ሳንቲሞችን፣ የተለያዩ ብሔረሰቦች ባህላዊ አልባሳትንና ሌሎችንም ጥንታዊ ቅርሶችን አካቶ ይዟል። አርተር ራምቦን ሙዚየም። ይህ ሙዚየም የተመሰረተው ከ1888 እስከ 1891 ዓ.ም በሐረር የኖረውንና ለሐረር ልዩ ፍቅር የነበረውን ታዋቂውን ፈረንሳዊ ገጣሚ አርተር ራምቦን ለመዘከር ሲሆን ህንፃው በአጠቃላይ ዘመኑ ይፈቅድ የነበረውን ዘመናዊ የስነ ህንፃ ጥበብ ተከትሎ የተገነባ ሲሆን በመጀመሪያው ፎቅ የጥንታዊቷን ሐረር አጠቃላይ ገጽታ የሚያመላክቱ የተለያዩ የፎቶ ስብስቦች ይገኛሉ። የሙዚየሙ ሁለተኛ ፎቅ ግድግዳዎችና ጣሪያ በተለያዩ ስዕሎች ያሸበረቁ ሲሆን ክፍሉ የሐረርን አጠቃላይ ገጽታ ለመመልከት የሚያስችል የተለየ ድባብ አለው። የሐረሪ ባህል ማዕከል ሙዚየም ከታላቁ ጃሚያ መስጂድ ወደ አርጎበሪ 200 ሜትር ርቀት ላይ ይገኛል። የሙዚየሙ ህንፃ በራሱ የሐረሪን ባህልና አኗኗር የሚያንጸባርቅ በመሆኑ ራሱ እንደ ቅርስ የሚጎበኝ ሲሆን በውስጡ የሚገኙት ቅርሶች በሙሉ ከማህበረሰቡ የተሰበሰቡ ናቸው። ይህ ሙዚየም በውስጡ ካካተታቸው ዋና ዋና ቅርሶች መካከል የሐረሪዎች ባህላዊ የመገልገያ ቁሶች፣ ጥንታዊ መጻሕፍት፣ የውበት ዕቃዎችና ጌጣጌጦች፣ አልባሳትና የጦር መሳሪያዎች ይጠቀሳሉ። ይህ ሁሉ የሚገኘው የፍቅር የሰላምና የመቻቻል ከተማ በሆነችው ሐረር።